የአሸባሪው ህወሓት ወራሪ ቡድን ተልዕኮ ፈጻሚዎች በሰቆጣ ዙሪያ ወረዳ ሐሙሲት ቀበሌ የ14 ዓመት ታዳጊ ሴት ህፃንን ልጅንና በዕድሜ የገፉ ወላጅ እናቷን አስገድደው በመድፈር ጭካኔ የተሞላበት እንስሳዊ ተግባር ፈጽመዋል። የሽብር ቡድኑ በቀበሌዋ በቆዩባቸው ጥቂት ቀናት በሴቶች ላይ ግድያን ጨምሮ እስካሁን በተሰበሰበ መረጃ 9 ህጻናትና ሴቶችን አስገድዶ መድፈሩም ታውቋል። አክሊሉ ምንተስኖት።
አሸባሪው የህወሓት ወራሪ ቡድን በሰቆጣ ዙሪያ ወረዳ አንዳንድ ቀበሌዎች ላይ በቆየባቸው ጊዜያት ለመስማት የሚዘገንኑ ኢሰብአዊ ድርጊቶችን በህፃናት፣ ሴቶችና አዛውንቶች ላይ ፈጽሟል። የሽብር ቡድኑ ሐሙሲት 03 ቀበሌ በቆየበት ጥቂት ቀናት በነዋሪዎች ላይ ግድያ፣ አስገድዶ መድፈርና ዝርፊያን ፈጽሟል። በሽብር ቡድኑ ታጣቂዎች የአስገድዶ መድፈር ሰለባ የሆኑት የ14 ዓመት ታዳጊና እድሜያቸው ወደ 50ዎቹ የተቃረበ ወይዘሮ እናትና ልጅ የደረሰባቸውን ይናገራሉ።
ቅድሚያ ሲመጡ እንጀራ ስጡና አሉ። እሺ ብዬ እንጀራ ጥፍ አድርጌ ከመሶቡ እያለፍኩ ይዤ ሳልፍ ልጅቷን ያዛት። ተው እንጂ ስለው ተው የምትይው ለምንድን ነው አለኝ። እዛ ተው ምናምን ስል መሳሪያውን ደገነ ከኔ ጋር። ተው ምናምን እያልኩ እያለ ልጅቱን ቀምቶ ይዞ ሄደ። ተው ምናምን ስል እኔን በጩቤ እዚህ ላይ በሰደፉ መታኝ፣ እዚህ ድንድሴ ላይ። እዛ እንዲህ ልጅቱ ጋር ስንዘገዘግ አሽቀንጥሮ እኔን ቤቱን ዘግቶ ወጣ።
ነይ ቁጭ በይ አለኝ። እዛ ቁጭ አልኩኝ። እኔ ጋር ትሄጃለሽ አለኝ። ወዴት አልኩት። ወደምወስድሽ ሁሉ አለኝ። እዛ አልሄድም አልኩት። እዛ በጥፊ መታኝ። እዛ ዝም አልኩኝ። እዛ ያችኛይቱ ልጅ ደግሞ እኔ ልጠራ ስመጣ እሷንም ነይ ቁጭ በይ ብሎ መታት፣ አድምቷታል። እዛ እኔን ይዞ ወጥቶ አበላሽ። ከዛ በኋላ ግን ምንም አላስታውስም።
የጦር መሳሪያ አንግበው በማስፈራራትና በመደብደብ አጸያፊ ድርጊታቸውን ፈጽመዋል የሚሉት የጉዳቱ ሰለባ ከሰው ልጅ ባህሪ እጅግ ባፈነገጠ መልኩ ለሶስት የተፈራረቁ የመድፈር ድርጊቱን እንደፈጸሙ የጉዳቱ ሰለባ ይናገራሉ።
በሌላ ሲደርሱማ ሶስት ናቸው በተራ ተራ ማለት። እዛ ቁርጥ ደግሞ ሊመጡ ሲሉ ወጥቼ መንደር ሸሸሁ። አይሆንም አልፈልግም ስል በጩቤ ያስፈራራኝ። እዛ መሳሪያው እንደዚህ ያርጉ ደግኖ እዚህ ሆዴ ላይ አኖር።
በእነሱ ላይ ከደረሰው የጥፋት ቡድኑ አረመናዊ ድርጊት ባሻገር ሌላ ሶስተኛ የጎረቤት ልጅ ያስገድዶ መድፈርና ድብደባ እንደደረሰባትም ነግረውናል።
እሷ ጋር ነው ማድር የነበረው። እዛ እኔን ልትጠራ ስትመጣ ከቤት ቁጭ ብሎ ነበረ ሰውየው። እዛ ነይ ቁጭ በይ ምን አባሽ ልትሰሪ ነው የመጣሽው አለ። እዛ እሷን ልጠራ ብዬ ምናምን ስትል እሷንም በጣም መታት።
ያችኛዋን ልጅም በጩቤ ምናምን እዚህ ላይ መቷታል። እዚህ ካናቷ ማለት፣ እዚህ ደግሞ በሰደፉ እዚህ ያው እዚች ደግሞ ምልክት አለች የጫንቃዋ።
አሸባሪው ህወሓት ከመኖሪያ ቀያቸው ድረስ በመምጣት ለአካላዊና ስነ ልቦናዊ ጉዳት እንደዳረጋቸው የሚናገሩት የጉዳቱ ሰለባዎች አሁን ላይ ሕክምናቸውን የተከታተሉ መሆኑን ነግረውናል።
ሕክምና ክኒና ሰጡን። ያው ቀነ ቀጠሮ አድርገው ክኒና ሰጡን። ክኒናውን ይዘን መጣን። መድኃኒቱን ማለት ለልጅቱ መድኃኒት ለኔ መድኃኒት አዘዋል። አሁን በሰዓት በሰዓቱ እየወሰድኩ ነው መድኃኒቱ። ያው ለጊዜው እሷ ሲያበላሻት እለቱን ደምታለች። ያው ደምታለች። እዛ በወዲያው ሕክምና እያተርኩኝ ሕክምናው እየሰድ ደሟ ቆመ።
የሐሙሲት ቀበሌ 03 ሴቶች ጉዳይ ኃላፊ ነጻነት አስማረ አሸባሪው የህወሓት ቡድን የአንድ ቤተሰብ አባላትን ጨምሮ በቀበሌዋ 9 ሴቶችን አስገድዶ ደፍሯል ነው ያሉት።
ከአንድ ቤት ከእናትና ልጅ ወይም ጎረቤት ጨምሮ ከአንድ ቤት ሶስት ሴቶችን ደፍረዋል። በሰደፍና በእንትን እያንገላቱ ውጭ ላይ በረንዳ ላይ ህጻናቶች እያዩ እናት እያየች የደፈሩበት ሁኔታ ነው ያለው። እንደ አጠቃላይ ከሐሙሲት 9 ሴቶች የተደፈሩ አሉ። እነሱም ሰባቱም ሕክምና ማግኘት ተችሏል። በእኛ እንትን ማግኘት ተችሏል። ሰባቱ፣ ሁለቱ ገና ሪፖርት አድርገን ለሕክምና አልደረሱም።
የአስገድዶ መደፈር ተጠቂዎች ቁጥር ከዚህም በላይ ሊሆን ስለሚችል መረጃዎችን እያሰባሰብን ነው ያሉት ወይዘሮ ነጻነት የሽብር ቡድኑ ግድያና ድብደባ የፈጸመባቸው መኖራቸውንም ነግረውናል።
8 ያላነሱ ሴቶች ሴት በመሆናቸው ብዙ እንግልትና ብዙ ቁስለት፣ አንዷም እስከ ባህር ዳር ሕክምና ለመድረስ ልጇንም አጥታ እሷንም አካል በማጉደል ሕክምና ላይ ሂዳ ትገኛለች።
ከኢትዮጵያውያን ብሎም ከሰው ልጆች ባህላዊና ስነልቦናዊ እሴቶች ባፈነገጠ ሁኔታ የሰብአዊ ድርጊቶችን የሚፈጽመው የህወሓት የሽብር ቡድን አረመናዊ ድርጊቱን ለአንዴና ለመጨረሻ ጊዜ ማስቆም ይገባል የወይዘሮ ነጻነት ጥሪ ነው።
የህወሓት ሴራ፣ የህወሓት ስራ እንትን ተንኮል የእኛን አንገት ለማስደፋት ነው ያለመው። አላማውም በሙሉ በሙሉ ያሳክቶታል ባይባል የተወሰነ ጫና አድርሷል። ስለዚህ መንግስት ያለውን ነገር እግር በእግር እንትን እያለ እኒህን ሰዎች እስከ መጨረሻ ድረስ እልባታቸውን ማግኘት አለባቸው።
አሸባሪው የህወሓት ወራሪ ቡድን ከ2013 ጀምሮ በወረራ በያዛቸው አካባቢዎች የካህናት ሚስቶችንና ቆራቢ መነኮሳትን ሳይቀር አስገድዶ መድፈሩ የሚታወስ ነው። ለተጠናቀረው ዘገባ አክሊሉ ምንተስኖት ዋግምራ።